ይሄ የዘር ማጥፋት ፖሊሲ ተከትለው የሚመጡ ቡድኖች ናቸው።
ከተያዙ በኋላ በተለይ 7 ቀን፣ የመጀመሪያው 7 ቀናት እዛው ቢሮ ውስጥ እንዲታሰሩ ከተደረጉ በኋላ
ለዘርህ እንኳን ትንሽ አታስብ ባሉት ይላል እንዴ ሶማሌ ሄደው ከጉድጓድ ውስጥ ቀብረው ከገንዛ ሽንትህና ተቅማጥህ ጋር የሚያስቀምጡ ሰዎች ናቸው። ሀብት የላቸውም፣ ጭንቅላት የላቸውም። እውነቴን ነው የምናገር። የሚሰሩ እኔን አይቸግረኝም፣ ለመድገም እኔን አይቸግረኝም። ተቸግሬ አላውቅም። እውነት ነው የምልህ። ቢሮ ያሉትን ፋይሎች በሙሉ አቃጥሏቸው። Okay፣ አሁን የምንፈልገዋለን መሳሪያ አለ የምንፈልጋለን አለኝ አልኳቸው።
እሷ በጣም የማታስቅ ነች።
እምቢ ነው ያልኩት። አዎን አቃጥየዋለሁ ብየዋለሁ። አዎን የማይሞት ሰው ገደልን ሲሉ ሰምቻቸዋለሁ። እንደዚያን ቀን ተናድጄ አላውቅም። አንዲት የምናምን የነጭ ጋለሞታ በዓላማቸው አማራውን እናጠፋለን ብለው ነው። ሞኞች ናቸው።
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ኢትዮ እንግዳ ፕሮግራማችን ነው። በዛሬው እንግዳ ፕሮግራማችን ሻምበል ተስፋዬ ርስቴን ይዤ ቀርቤያለሁ። ሻምበል ተስፋዬ ርስቴ በደርግ ጊዜ ከፍተኛ ስልጣን የነበራቸው ሰው፣ በተለይ ደግሞ በሀገር ውስጥ ጉዳይ ሚኒስቴር የሕግ መምሪያ ኃላፊ፣ በተለይ በደህንነት መስሪያ ቤቱ አካባቢ ነበሩ። እሱም በተመለከተ ከዛም በፊት ሌላ መጽሐፍ ጽፈዋል። በተለይ በደርግ ጊዜ የነበረውን አጠቃላይ ሁኔታ የሚያሳይ የባለስልጣናቱ ምስክርነት አንደበት የሚል እሱ መጽሐፍ ብዙ ሰዎችን አስተዋውቋቸዋል። አሁን ደግሞ በሌላ መጽሐፍ መጥተዋል። ከዛ በኋላ በስር ስላሳለፉት ሕይወት የሚያትት ቢሆንም የተለያዩ ጉዳዮች ተነስተውበታል። እሱን ውስጥ ያሉ ጉዳዮችንና ሌሎች ጉዳዮችን እየተጨዋወትን አብረን እንቆያለን። ያው ሻምበል ጨዋታም ይችላሉ። ከመጽሐፍ ባሻገር አብረን እንቆይ። ሻምበል እንኳን ደህና መጡ።
እንኳን ደህና ቆየኸኝ ልጅ።
መልካም ሻምበል፣ በቀጥታ ወደ ጥያቄ ልግባ። ይሄ እንግዲህ ሁለተኛው መጽሐፍ፣ ይሄ ስንተኛ መጽሐፍ ነው? ከመጽሐፍ አንጻር ወደ 13 መጽሐፍ ጽፈዋል ካሁን በፊት። በጣም የሚገርም ነው። በተለይ ይሄኛው ደግሞ አሁን የወጣው እና ገበያ ላይ ያለው በስር ውቅያኖስ የደሴቷ ሕይወት ይላል። 2014 የታተመ መጽሐፍ ነው እና ወደ መጽሐፍ ውስጥ ወዳገኘሁት አንድ የገረመኝ ጥያቄ ልሄድ። ፋይሉን ለምንድን ነው ያቃጠሉት? ያን ሁሉ ፋይል እንዲቃጠል ያደረጉት ለምንድን ነው? በተቃጠለው ፋይል ውስጥስ የደህንነት መስሪያ ቤትን ያክል ቢሮ ለሀገር የሚጠቅሙ ሰነዶች አብረው አልተቃጠሉም ወይ?
እኔ የመረጃ መኮንን ነኝ። መጀመሪያ ስለዚህ መጽሐፍ ልንነጋገር ተነስተን ወደዚያ መሄድ አይገባንም ነበር።
አዎ፣ እዚህ ውስጥ ያለ ነው።
ይሄ ጉዳይ ይሄ ስለ ቃጠሎ ጉዳይ
አዎ
ገልጬዋለሁ። የዚህም በዚያኛው መጽሐፍ ላይ የሌሎች መጽሐፎች በየምክንያቱ አነሳቸዋለሁኝ እኔ እና በጣም ፈታኝ ጥያቄ ነው አሁን የምትጠይቀኝ። ይሄ በጣም ፈታኝ ነው። ምክንያቱም ብዙ መረጃ ያለበትን ፋይል ሰብስቦ ማቃጠል ከባድ ውሳኔ ነው እና ቢሮውን ለቅቄ ነገሮች ሁሉ እንደተበላሹ አውቄ በቃ እንግዲህ ወደ ደህና ሆኝ ቢሮዬ ብዬ ቢሮዬን ትቼ ወደ ቤቴ ሄጄ ከቤተሰቤ ጋር ቁጭ ብዬ ትንሽ አለ አይደለም ትንሽ ማሰብ ስጀምር restless ሆንኩ። በጣም ተጨነቅኩ። ለምንድን ነው የምትጨነቀው ብትለኝ መንግስት ሁልጊዜ መረጃ ይፈልጋል። መረጃ የሚያገኘው ከራሱ ህዝብ ነው። ከሚኒስትሩ፣ ከህግ ባለሙያው፣ ከዳኛው፣ ከፖሊሱ፣ ከምኑ ከምኑ ነው የምናገኘው። ከመሬት አናገኘውም። ከሰው ነው የምናገኘው መረጃውን። እነዚያ ሰዎች ማን ምን እንደሰራ ከዚያ ፋይሉ ውስጥ ተሰብስበው አሁን በህይወት ያሉ ሰዎች ጉዳያቸው ከዚያ ላይ ያለ እየመጣ ያለ ደግሞ እነመለስ ናቸው።
አዎ፣ ጊዜው ያው የደርግ ወድቆ ወያኔ ሀገሪቱ እየተቆጣጠረ የነበረበት ጊዜ።
መንግስት ለውጥ አይደለም ይሄ። ይሄ የዘር ማጥፋት ፖሊሲ ተከትለው የሚመጡ ቡድኖች ናቸው። ኢትዮጵያን ለማጥፋት ተሰናድተው የሚመጡ ሰዎች ናቸው እና እነዚህ መንግስት አስቡም እያደርጉ እንደሚያደርጉ ስለማውቅ ለነሱ መተው ተገቢ ነበረ። ያንን ፋይል ለነሱ መተው፣ ግን እነሱ ኢትዮጵያዊ አይደሉም። እስቲ አንድ ሰው ይንገረኝ፣ መለስ ዜናዊ እጁን እንዲህ አድርጎ የኢትዮጵያ ሕዝቦች ሲል በስተቀር አንድ ቦታ ላይ ወገኔ፣ ኢትዮጵያዊ፣ አገሬ፣ ሕዝቤ ብሎ የተናገረበትን አንድ ቃል የሚነግረኝ ሰው እፈልጋለሁ። እና እነሱ እንዲህ አድርገው ነው የመጡት፣ እጃቸውን ገፍተው በዓላማቸው አማራውን እናጠፋለን ብለው ነው። ሞኞች ናቸው። ያን ያህል ሕዝብ ማጥፋት አይቻልም። ያለ አማራው ደግሞ እነሱ መኖር አይችሉም። ውሸታቸው ነው። እንኳን እነሱ ብዙ ነን እያሉ አሁን የሚናገሩት ኦሮሞዎች ያለ አማራው አይኖሩም። አማራው ያለ ሌላው አይኖርም። አንዱ ያለ አንዱ ኢትዮጵያ ውስጥ መኖር አይቻልም። እና የእነዚያ ባለስልጣኖች ዳኞች አሉ፣ ጠበቆች አሉ፣ የትምህርት የዩኒቨርሲቲ ባለስልጣኖች አሉ። እነዚያን ሰዎች እቤቴ ቁጭ ብዬ ማሰብ ስጀምር አራዠኝ። በቃ እንደ አንድ ነገር ነው እና እንዴት አድርጌ መኪናዬን እንደነዳኋት እንኳን እዚህ ላይ ስለ አወጣጤ ከባለቤቴ ጋር ያደረግነውን ነገር እንዴት አድርጋ አንቃ ይዛ እንግዲህ ወደ አትወጣም ከቤት ብላ ልታስቀረኝ የሞከረችውን ነገርን እምቢ ብያት ነው የሄድኩኝ እና እየሮጥኩኝ በ80 በ90 እየነዳው ነው ቢሮ የደረስኩኝ። እና ቢሮ መኪናውን አስተካክዬ ሳላቆም ሞተር ሳላጠፋ ተንደርድሬ ወደ አለቃዬ ቢሮ ወደ ሚኒስትሩ ነው የገባሁኝ። እንዴት ነው አብረውን የሰሩትን ሰዎች አብረውንን ከኛ ጋር እንትን ያሉትን ሰዎች ዝም ብለን ጥለናቸው ነው ወይ የምንሄደው? እኛ እንጀራችን ብለን ሙያችን ብለን አምነንበት በእኛ ላይ የሚደርሰው ነገር አያስገርምም። እነዚህ ሰዎች ግን እኮ አገር አለ፣ የአገር ፍቅር ይዟቸው የወገን ፍቅር ይዟቸው ለአገር ለወገን ብለው እኮ ነው መረጃ የሰጡን እና እንዴት አድርገን ነው ጥለናቸው የምንሄድ ብዬ ስጠይቃቸው ምን ላድርግ ተስፋዬ፣ ምን እናድርግ አሉኝ። ፋይሉ ይቃጠል አልኳቸው። እኔ ነኝ initiate ያደረግኩት። ፋይሉ ይቃጠል አልኳቸው። ምንም አላሉ። ስልክ አነሱና አለማየሁ መላኩ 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 ከተስፋዬ ርስቴ ቢሮ ያሉትን ፋይሎች በሙሉ አቃጥሏቸው አሉ። አሁኑኑ በአስቸኳይ። እኔ ከሳቸው ቢሮ ወደ እኔ ቢሮ እስክደርስ ድረስ ፋይል የሚወስዱ ልጆች ተንደርድረው እዚያ ከበው ነው ያገኘሁት። ያንን እንትን አልኩኝና ወጣሁኝና እየፈጩ በዘይት በቤንዚን እያረበረቡ አቃጠሉ። ተቃጠለ። ደስ ይለኛል። የቀሩ ሰዎች አሉ፣ አላገኙትም። ፋይል ከዚያ ውስጥ ነበረ፣ አላገኙትም። Stupid ኦች ናቸው እነሱ። ፊት ለፊት ነው እንትን የሚሉት እንጂ አስበው በፕሮግራም በቅድ የሚሰሩት ነገር የላቸውም። እነሱ ሰው ያዘዛቸውን የሚሰሩ horse ናቸው። ቆይ ልጨርስ። እንደዚህ አይነት ናቸው። አቃጠል ነው። ከፋይል ያስቀረኋቸው ስለ መስሪያ ቤቱ ደንብ ለማውጣት የተሞከሩ እነዚያ አንድ ወይም ሁለት እንትኖች ናቸው፣ ሰነዶች ናቸው። በቃ ተቃጠለ ተቃጠለ እና
በዚህ ህይወት አትርፈናል ብላችሁ አሁን እርካታ ይሰማችሁ። ይሄንን ቢያንስ እነዛን ሰዎች በወያኔ እጅ እንዳይገቡ ጨካኝ እርምጃ እንዳይወሰድባቸው ሰዎች ስለማትረፋችሁ የህሊና እረፍት ይሰማል።
አሉ እኮ አሁን ዛሬ በስም ጠራው ገሌ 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 እያልኩ መጥራት እችላለሁ። አሁን እኮ አሉ እኮ ሰዎች አሉ። በተለይ የዩኒቨርሲቲ የህግ ባለሙያ የሆኑ ሰዎች አሉ። ገሌ ብዬ በስም መጥራት እችላለሁ። ዮሐንስ ማን ነው የሚሉት ህሩይ፣ ዮሐንስ ህሩይ የሚሉት እሱ አሁን ስለሞተ እናገረዋለሁ። በጊዜውም እዚህ ላይ ጽፌዋለሁ እሱንን እና እሱ ትግሬ ነው፣ ትግርኛ ተናጋሪ ነው። ያደረገውን ነገር ብታይ፣ እዚያ ውስጥ የጻፈውን ነገር ብታይና በኋላ ወጥቶ ራሱንን እንደገና shell out አድርጎ ማለት ነው እንዳሳ ሲቀባጥር ነበር እና ህሊና የለውም እንደዚህ አይነት ሰው። እሱንም አድኘዋለሁ፣ እሱንንም እንትን አድርገዋለሁ እና ያንን እንትን ያደረጉ ሰዎች አሉ። ሌሎች ደግሞ ዳኛንን ብለው የተጎማለሉ በስም እጠራቸዋለሁ፣ እስቃለሁ። እኔ ያንን እንትን ሳያቸው ትናንት ሰው ሆኖ ከህሊናው መጣላት የለበትም። ሰውን ለመጉዳት መነሳት የለበትም። ሰውን አይደለም መጥላት ያለብን፣ ግብር ነው መጥላት ያለብን ወይም መውደድ ያለብን። ሰውማ እኛ ሰው ነን። አንተን ስጠላ ራሴን ነው መጠላ፣ ምክንያቱም እኔ ሰው ነኝ። ግብርህን ነው መወድ ምጠላ፣ ያንን ነው። አለበለዚያ ሰውነትህማ ሰው ነህ።
ትክክል ሻምበል፣ በዚህ ሰነድ ውስጥ ለሀገር የሚጠቅም ሰነዶች አብረው አልተቃጠሉም? እንደው ምናልባት
ሊቃጠል ይችላል፣ ሊቃጠል ይችላል። ምክንያቱም እኮ ነገርኩ እኮ አገሬ ብለው አልመጡም እኮ ነው የምልህ። አገሬ ብለው ስላልመጡ ለአገራቸው ለአገራችን እንዴ ብዙ ነገር እኮ የምንነግራቸው ነገር እሱ ላይ ከማን ነው ከሀሰን ሽፋ ጋር ስንነጋገር ቆይቼ ያልኩት ትዝ ይልሃል። አይ ኢትዮጵያ ብትሉ ኑሮ ስለ ሀገር ብዙ አብረን መወያየት የምንችለው ሀሳብ ነበረ ነው ያልኩት። አልካድኩትም። አለ ብዙ ይጠበላሻል። ለእነዚህ ሰዎች ግን በህይወቴ ምንም ነገር እንደ government ማለት ነው ጥሩ ልነግራቸው፣ ላሳያቸው፣ ልሰራላቸው አልሞከርኩም፣ አልሞክርም። እነሱም እስከ መጨረሻው ድረስ እስኪሞቱ ተበቅለውኛል፣ አውቀዋለሁ። እኔ ስለሆንኩኝ በኖር ችያለሁ። እና ደግሞ ሚስቴ በጣም ትልቅ ሰው ስለሆነች ልጆችንን ተንከባክባ በደንብ አድርጋ ስላሳደገች ሰው አድርጋ ስለቆየች ፍላጎታቸው ሳይሟላ ቀረ። እንደውም ኑሬ እነዚህን ነገሮች ለመስራት ችያለሁ።
እውነት ነው ሻምበል። እነዚህ ሰነዶች መቃጠላቸውና ሻምበል ነው ያቃጠላቸው የሚለው ከተያዙ በኋላ በተለይ 7 ቀን የመጀመሪያው 7 ቀናት እዛው ቢሮ ውስጥ እንዲታሰሩ ከተደረጉ በኋላ የእነዚህን ሰነዶች አምጡ የሚለው ጫና እንዴት ነበር? ምርመራው ያው
ምርመራ ምርመራ ነው መቼም እንትን አይልም። አየህ እኔ police officer ነኝ። መጀመሪያ ስራ ስጀምር ስለ መሳሪያ ምርመራ ፈንጂ መተኮስ ምናምን የሚችሉ እሱን ለ6 ወር ለ5 ወር አስተምሮናል አንድ ጀርመናዊ። እሱን ተምሬ አደማችሁ ተብለን ከዛን ጊዜ በ62 ዓመተ ምህረት ነው ምልህ የወጣቱ ተራማጅ ነን የሚለው ቡድን እኛም ጭምር ያው ሰዎች ነንና ከዘመኑ አንለይም እና ያንንን እንትን ስለነበረ አድማችኋል ተብሎ እኛ ያለው ደሞዝ ጨምሩልን ዲፕሎማ አግኝተናልና ከዩኒቨርሲቲ certified የሆነ accredited የሆነ ዲፕሎማ አግኝተናልና ለማንኛውም ዲፕሎማ የሚከፈለውን ደሞዝ ክፈሉን ነው የእኛ ጥያቄ። ከዚያ በኋላ እንግዲህ የበታች ሹሞች የሚል ቃል ስትጽፍ ጸሐፊዋ የበታች ሰዎች ብላ ጽፈዋለች። ከዚያ በኋላ ያንን ተረጎሙና አንጫጩን ሁላችንም። እነሱም ለዚያ ለነበረው situation እንትን ለማለት አስበው ይሆናል። እኔ ጀነራል ይልማ ሽበሺ መጥፎ ሰው ናቸው ብዬ በህሊኔ በህልሜ ማሰብ አልወድም። ጥሩ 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 መኮንን ናቸው። ደግሞ የነጠሩ patriot ነበሩ አውቃለሁ።
አርበኛ ነበሩ።
አዎ፣ አባ ገሪማ ጋር አብረው ብዙ የሰሩት ነገር ስላለ አባ ገሪማ ጋራ የእኔ ትልቅ ወንድም እንትን ስላለ የተወሰነ ነገር ስለሳቸው ማውቀው ahead of ይሄ profession ኣቸው ውጭ appreciate የማደርጋቸው መኮንን ናቸው። አሌ አሌ ብለው አባረሩን። ብቻ ሰባት ቅጣት አከናንበው ውጡ ውጡ። እዚያ እያለቀስን ልጆች ነን። የልደት ዕለት ከአዲስ አበባ ወጥተን ወደ ተመደብንበት ያን እኔ ወደ ኤርትራ ሄድኩ። ሄጄ አሰብ ተቀመጥኩኝና ወንጀል ምርመራ ክፍል ሹም ሁኜ ነው የአውራጃው የሰራሁት። ስለዚህ መርማሪ ነበርኩ ማለት ነው። አውቃለሁኝ ነገሮችን መጠየቅ ምናምን ድሙትም አነባለሁኝ፣ ዛሬም አነባለሁኝ በዚህ እድሜ። እዚያ ደግሞ የተወሰነ ጊዜ እንትን ብዬ አሰብ ማነው አስመራ ስገባ በዚያው ምርመራ ክፍል ነበርኩኝ። እዚያው ምርመራና ስለ ምርመራ አውቃለሁኝ። እንደውም እዚህ ላይ comment ያደረጉ ተመርምሮ ተሙቷል እንትኑ ተጨረሰ ወይ ብዬ ከመሬት አይመጣም የምታውቀው ነገር ስለሆነ ነው። ሀሰን ምናልባት ለእንትኑ ለክፍሉ ታማኝ ይሆናል፣ ጥረት ያደርግ ይሆናል። እንደውም አሁን ይህንን መናገር አለብኝ። እስካሁን ድረስ እኔ እንትን እላለሁኝ appreciate አድርጌው አላውቅም። ሀሰን እኮ ለእኔ ያን ያህል arrogance እያሳየሁት ታግሶኛል፣ ታግሶኛል። በጣም ከፍተኛ arrogance ነው ያሳየሁት። እምቢ ነው ያልኩት። አዎን አቃጥየዋለሁ ብየዋለሁ። አዎን ለምን እንደዚህ አልክ? እንዲህ አድርገህ ይህንን ሰርተህ እሱ ያደረገውን ነገር እዚያ ላይ እያሾፍኩበት እኮ ነግሬዋለሁ። እና ያንን ሁሉ ታግሶኛል። ሐሰን እኮ የባዶ ስድስት ከፍተኛ ባለስልጣን ነው። ባዶ ስድስት ማለት ለእነዚህ ቡድኖች ከእጃቸው የገባ ሰው ሰው አይመስላቸውም። ምናልባት ከእንስሳ፣ ከዶሮ፣ ከበግ፣ ከፍየል፣ ከበሬ ምናምን ከዚያ ያነሰ ነው። እንደዚያ ከታትፎ የሚገሉ ሰዎች ናቸው። በረሃብ የሚገሉ ሰዎች ናቸው። ከጉድጓድ ውስጥ ቀብረው ከገንዛ ሽንትህና ተቅማጥህ ጋር የሚያስቀምጡ ሰዎች ናቸው። አብርሃም ማን ነው? ማን አጽብሃ አብርሃ አጽብሃ አብርሃ ነው ምናምን የሚባል ልጅ ከኛ ጋር ከትግራይ መጥቶ አንድ ሰው ታስሮ ነበር ከኛ ጋር። እሱ ሲናገር 45 ሳንቲም ነው ለአንድ ሰው ጉድጓድ ውስጥ ምኝታ የሚሰጠው እና ልንቀሳቀስ ነው ልገላበጥ ነው ከላይ ላለው ሰውዬ እንዲህ ላደርግ ነው ብለው ያን ፈቃድ ጠይቀው ነው እስረኞች እንትን የሚያደርጉት የነበረው። እና ያንን manage ያደረገ ሰውዬ አሁን ይህንን ስሰራው እንደ ሰው assume አድርጎ ታግሶኛል።
አዲስ አበባ ከገቡ በኋላ ምናልባት ኢትዮጵያ እናስተዳድራለን ብለው ሲያስቡ ህወሓቶቹ ማለት ነው ተሻሽለው
እነሱ እንዳትል አሁን ያደረጉት ነገር እሱን አይፈቅድልህም። እነሱ እኮ እዚህ የቆዩበትን ነገር ሲሰርቁ፣ መሬት ሲቀብሩ፣ መሳሪያውን ሲሰርቁ፣ መድኃኒቱን ሲሰርቁ፣ የጥቁር አንበሳን ሆስፒታል material ሲሰርቁ፣ የኬኔዲ library ምናምን፣ የጎንደር ጄኔሬተርን ሲሰርቁ፣ ይህን ሲያደርጉ እነሱ እኮ እንኖራለን ብለው ለ split of second እኮ አስበው አያውቁም። ማንም ሰው ይምጣና ይከራከረኝ። አንድም ቀን እነሱ ከኢትዮጵያ ውስጥ እንኖራለን ብለው ሰርተናል፣ ሁሉን ነገር ይዘናል ብለው እኮ ነው አዲስ አበባን ጥለው የሄዱት። ሰው እኮ የሚያውቀው ይህንን ነው። እዚያ በኋላ መሳሪያው ከዚያ ነው ያለ። ምን ያለ ይሄንን ከያዝ እንደገና ደቁሰን ለውሰን አጥፍተን ተመልሰን 4 ኪሎ እንገባለን ብለው አሰቡ። ጅሎች ናቸው። ህዝብ ምን ማለት እንደሆነ አያውቁም። አሁን 500 ከ300 እስከ 500,000 ወጣት ገድለው አሁንም ጦርነት ይመኛሉ። ዛሬ እንዲህ አድርገን አሁንም ወልቃይት ጠገዴን ማግኘት ይፈልጋሉ። አሁንም የቀሙትን መሬት ቂጣ አይደለም ተቆርሶ እኮ ዝም ብሎ እንደፈለጉ አይለጠፍም። ጉልበት የላቸውም፣ ሀብት የላቸውም፣ ጭንቅላት የላቸውም። እውነቴን ነው የምናገር። የሚሰሩ ጠንካራ ሰራተኞች ምላል አይደለም እነሱንን የሚመራቸው ሲገኝ በጣም ጠንካራ hard working people ናቸው። ያንን አውቃለሁኝ። ደግሞ በጣም qualified የመረጃ ሰዎች ናቸው። በጣም በጣም anytime እዚህ አስመራ ተቀምጠን ስለ ሽፍታው እንቅስቃሴ ኤርትራ ሽፍታ ነው የምንላቸው፣ ስለ ሻቢያ በኋላ ነው ሻቢያ እንትን ያለ ያን ጊዜ መርጠን ለትግራይ የመጡ ልጆችን ነው የምንልክ። ይሄዳሉ። እንዴት አድርገው መረጃውን እንደሚያገኙት ማመን ያቅታል። Hard people ናቸው። ይህንን ይችላሉ።
ጥሩ፣ ወደ መጽሐፉ እንመለስና
እና ያንንን ነገር ሁሉ እያወቅኩኝ ነው የምልህ ከሐሰን ሽፋ ጋር ይሄንን ስንነጋገር ዛሬ ሳስበው እንደውም lately ነው በጣም እንትን ዘግይቼ ነው ያሰብኩትኝ። ላደንቀው ይገባል። ታግሶኛል።
ግን እኮ ዋስትናም አለ። ትልልቅ ባለስልጣናት ከተያዙ በኋላ ከዓለም አቀፉ
ተው፣ ያልሆነ ነገር አታናግረኝ።
ዋስትና ተሰጥቷቸው
ቆይ፣ እናርገው እሸቴ፣ እነ ጄኔራል ስዩም መኮንን፣ እነ ንጋቱ ገብረ ጻድቅ፣ እነዚህ ሰዎች እኮ ወድቀው ምርቴንስ ብለው እንዲህ ብለው ሞቱ። እነ ማን ነው ስፍራዬ፣ እነ ስፍራዬ፣ እነ ታከለ እስር ቤት እኮ እንዴት ብለው እንደሞቱ እናውቃለን። እና ተው እንዲህ አድርጎ እንዲህ አትበለ፣ አድርገውታል፣ ገለዋል እኮ። ሕክምና አጥተው እኮ ነው እናርገው እሸቴ የሞቱት።
አዎ፣ አይ ልክ ነው። እንደዛ የሞቱ በኋላ እና አስራት ወልደየስም በዛ ሁኔታ ነው የሞቱት። ግን በተለይ የደርግ ዋና ዋና ባለስልጣኖች ሲባሉ በእስር ቤት ውስጥ ስላለው አያያዝ፣ እንደ አሁን የመጀመሪያውን የዘመን መለወጫን በዓል እንዴት እንዳከበራችሁት እዚህ በጣም በተለይ እናንተ እርስዎ 7 ቀን ታስረው ከቢሮ እንደገና ደግሞ በኋላ እነ ኮሎኔል ፍስሐ ደስታም እነ ውጭ ጉዳይ ሚኒስትሩ ማን ናቸው? ሻምበል ፍቅረ ስላሴ ወግደረስ እነሱም ሲመጡ ከዛ በኋላ ነገሮች በሙሉ ተስፋ እንዳላቸው ተደርጎ ይነገራል። እርስዎም እዚህ ጽፎታል። ባለፈውም ሌላ እንደዚሁ ባለስልጣን የሆኑ ሰው ሌላ ሚዲያ ላይ ሲናገሩ ሰምቻለሁ። በኋላ ዋስትና ይሰጠዋል የሚል ነገር በተለይ
እኛ ሳንታሰር እንደምንታሰር ተወስኖ አሁን እንትን ላይ ደቀ መሀሪ ላይ ነው ይሄንን መረጃ ሰራ ነው ብሎ አንድ የቀይ መስቀል officer የነገረን። አንዳንድ ሰዎች አሁን ወደ ተሰኔ በኩልም በዚህ በሰኔ ወር ምናምን እንደዚህ የሚሉ ሰዎች አሉ። እኔ ማውቀው ግን ተሰኔ ላይ እንትን ያደረጉትን ነው፣ የተዋዋሉትን ነው። መጀመሪያ ሲመጣ ማዕከላዊ ምርመራ አግኝቶ በግድ ነው፣ በድንገት ነው እንትን ሊገሉን እኮ ነበር። እና ለጠቅላይ ሚኒስትር አብይ አህመድ ምክር ጻፍኩኝ ብሎ እሱ ጠቅላይ ሚኒስተር ነበርኩ ብሎ አስቦ ማለት ነው። ምክር ለአብይ ሲጽፍ አይቼ ብቻዬን የሳኩትን ልነግርህ አልቻልኩም። አንብቤዋለሁኝ። ዝም ብሎ እኮ ነው። አያድግም፣ ሰው አያረጅም፣ ሰው ሲያድግ ትንሽ ማሰብ አይችልም። በጣም እኮ ጠንካራ እኮ warrior ነው እኮ ታምራት ላይኔ፣ ጀግና እኮ ነው በጦር እንትን ላይ። አለበለዚያ ግን በዚህ በአመራር በምናምን በምናምን እብድ ነገር ምንም ነገር የሚያደርግ አንድ ገድለውታል። አሁን ኤደን የሚሉትኝ ልጅ ነበረ። ማን ገብረ የሚባል ልጅ ነበረ። ጭንቅላቱስ በጣም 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 ያስገራል። ከሻዕቢያ መጥቶ ከኛ ጋር እንትን ብሎ ነበር። በኋላ እነሱ ሲመጡ ከድቶ ከኢትዮጵያ ወጥቷል። እና ያ ሰውዬ ብልጭ ሲልበት ልክ እንደ አውሬ የሚሆንበት ነገር አለ። በጣም ጠንካራ ልጅ ነው። ይሄ እንትኑ ጭንቅላቱ የሚያስበው፣ የሚናገረው፣ የሚጽፈው ልዩ ነገር ሆኖ ግን ያ የሽፍትነት ባህሪው አሸንፎት ትንሽ ሲቀምስ የሚያሳየውን character ስታይ እንትን ነው። ከኤደን ጋር የመመሳሰል ባህሪ ያለው ይሄ ሰውዬ፣ ምክንያቱም ጥሩ warrior ነው። ይህንን deny ማድረግ አንችልም፣ ማድረግ የለብንም። ግን እዚህ assume ሲያደርግ power እንዴት ሰው ሲሆን ለማንኛውም ሰው ማለት ነው፣ ለማንኛውም ሰው፣ አለበለዚያ ለበቀልክበትኝ ለዘርህ እንኳን ትንሽ አታስብ። በሉት ይላል እንዴ ሶማሌ ሄዶ ይሄ ሽርጥ ለባጭ ስል የነበረውን አማራ በለው እኮ ነው ያለ።
ጠቅላይ ሚኒስትሩ
ጠቅላይ ሚኒስትሩ ነው። ምልህ እንዴት ሰው
ግን እኮ አማራ አይደለም የሚል ነገር አለ።
ጉራጌ ነው በአንድ በኩሉ ይባላል፣ ግን አማራ ነው። ግድ የለህም። Culture ኡም እዚያ ነው፣ አድጎ ያደገው እዚያ ነው። ጋይንት ደብረ ታቦር መካከል ላይ ነው ያደገው። እዚያ ገደማ ነው አባቱ እንትን ያደረገ ነው። ግድ የለህም ብቻ ሰው ነው፣ እንደ ሰው አያስብም። እና ዛሬ ምናምን ሲያደርግ ደግሞ ኢየሱስዬ በሱ ኢየሱስ ሲጠራ
እና ተሰኔ ላይ ነው ይህን ውሳኔ የወሰኑት እናንተ
ተወስኖ ይታሰሩ መግደል የለም ተብለው በመሪያቸው በአሜሪካ ተወስኖላቸው ነው የመጡት። ቀይ መስቀል officer ኡ ይሄንን ነው የነገረን። እዚያ በኋላ ደግሞ እዚህ ማነው ስሙ አለም በቃኝ እያለን አንዲት ልጅ ደግሞ አንዲት ሴት ልጅ ሴት የቀይ መስቀል ናት። ኖ ዘይ ካኖት ነው ያለችው። ዘይ ካኖት ኖ። እንደዚያን ቀን ተናድጄ አላቅም። አንዲት የምናምን የነጭ ጋለሞታ የኢትዮጵያን መንግስት ምንም አይችልም እሱ እኛንን የምንወስን ትለናለች። ለእኛ እንደ ሀገር ስታስበው በጣም ደም ያፈላል። እነዚህን stupid ኦችን እንደሚጠላ ሰው ስታስበው ደግሞ ታያቸዋለህ፣ trash ናቸው። ወዲያ በቃ ወርደው እንትን ይቺ ምናምንም እንኳን እንትን የማትል የቀይ መስቀል ሰራተኛ ይህን ማድረግ አይችሉም ትላለች። አይ መንግስት እኮ ነው አሁን በስሙ አንድ መንግስት ይህንን ማድረግ አይችልም። በህዝቡ ላይ ያወጣውን ህግ ማስፈጸም mechanism ኡ አለው፣ ይችላል ማለት ነው። ይህንን እንኳን እንደዚያ እንኳን ያንን እንትን እንኳን አልሰጠቻቸው። ምን ያህል እንደምትንቃቸው ታያለህ። They cannot ነው ያለችው።
ጥሩ ሻምበል፣ ምን ያክል ጊዜ ከዚህ ያው መጽሐፉ ላይ የተጠቀሰ ነገር አለና 11 ዓመት ታሰሩና በመጨረሻ ደግሞ እንደገና ተጨማሪ አንድ ዓመት ታሰሩ።
13 ዓመት አስረውኛል።
አንዱ ዓመት እንደውም ያለ ፍርድ።
አየህ፣ በህግ እነሱ እናከብረዋለን በሚሉት ህግ የ6 ዓመት ከ4 ወር ከምናምን ቀናት የአንድ ሰው እስረኛ ሆኜ ቆይቻለሁ። የማዕከል የዓለም በቃኝ እስር ቤት ኃላፊ የነበረው።
ማን ነው ስሙ?
ተው እባክህ፣ እሱም ባውቀውም ስሙን የእሱን ስም መጥራት አልፈልግም። ተው።
ብቻ ከዛ በኋላ ተጨማሪ ጊዜ በግሉ አሰሩት።
በግድ እኮ ነው። ልጄ ናትኝ ከእስር ቤት ፈንቅላ እንዲያርገ መንጥቃ ያወጣችኝ። በግድ በግዳቸው አቅቷቸው ነው ከእስር የወጣሁት። እዚያ በኋላ ከወጣሁ በኋላ እንኳን ከበራፌ ላይ እኔን የሚጠብቅ ሰው አንድ ወር ሙሉ ቁሞ በዚያ በአንድ ወር ማለት ልክ አንድ ወር ሲሞላው ስወጣ አገኘሁት። አንተ ና ና፣ ምንድን ነው የምትፈልገው? እነዚህ ከሃዲ አለቆችህ የሚፈልጉትን ነገር ንገረኝ፣ እኔ በግልጽ እነግርሃለሁ። አትልፋ፣ አትድከም፣ አውቃለሁ። ሂድ እዚህ ብዬ ተነሳ። ከዚያ ተነሳ። ከዚያ
አዎ፣ ሌላ እንደው ደግሞ አንድ ታሪክ ያነበብኩት እዚህ መጽሐፉ ላይ ያው ጎረቤቶት ያው ኮሎኔሉ በአሰቃቂ ሁኔታ ማታ ገደሉት ወያኔዎቹ። ያን ጊዜ ምንድን ነው የተሰማዎት? ወደ እኛ ይመጣል ግድያው ከመያዛችሁ በፊት ስለነበረ ያው ሂደው እንግዲህ ሰው ሲሞት ለመጀመሪያ ጊዜ አይቼ ምናምን ምናምን።
የለም፣ ለእኔ ሞት ሰው መርማሪ ነኝ ብያለሁ። እኔ ቀይ ባህር ውስጥ ተዘፍቆ ታፍኖ የሞተ ሰው አንስቻለሁ ሬሳ። አስመራ ደግሞ 7 ቀኑ ብሎ ጠረኑ ተለውጦ ምናምን ያለ ሬሳ አንስቻለሁ። ምን በፖሊስነት ስራ ሌላም ሌላም ነገር ሀርዳ ይሄን ሰውዬ በጣም
ምን ብሎ ነው የገደሉት ግን ሻምበል? እንደው ኮሎኔል ነው።
ዝም ብሎ። ኮሎኔል ነው። የመጨረሻ decent ሰው ነው። አንድ ውሻ አለው። ስራውን ሰራ። እንትን ነበረ፣ ምንድን ነው anesthesia አደንዛዥ፣ ይሄ አደንዛዥ ኦፕራሲዮን ሲሆን የእሱ expert ነበርና ከስራው ገባ ይሰራል።
Anesthesia ነው።
ከዚህ መጣ ከውሻው ጋር ይጫወታል። አንዲት ትንሽ ልጅ አለችው፣ ትንሽ ሕፃን ልጅ ሶስት ሆኖ ነው እና አጥራችን በቆርቆሮ ነው እንትን ድምፁ ይሰማል። ምን ይላል? እዚህ ከበረንዳ ላይ ስቀመጥ እዚህ እኔ በረንዳ አጠገብ ሲጫወቱ እንደውም አንዳንድ ጊዜ ዝም ብለን አንዳንድ አውላሃል ምናምን እንባላለን። እንደዚህ አይነት ሰው ነው። ጎረቤቴ ነው። በጣም ወዳጃችን ነው። ጥሩ ሰው ነበረ። ሚስቱም ጥሩ ነበር አለች። አሁን እሷ በሕይወት። አሁን ሶስት ሰዎች ይፈልጋሉ ያለት ማታ ሲመጡ፣ አንዱ ተኮላ ልዑል ሰገድ የሚባል ሰውዬ፣ ሁለተኛው እንደውም አንዱ ተስፋዬ ርስቴ፣ ሁለተኛው ተኮላ የሚባለው ሰውዬ፣ ሶስተኛ እሱ officer ኦች ነን እና ጎረቤት ያለ ሰው እዚያ እኛ አጠገብ ያለ ሰው እነዚህ እንትኖች ናቸውና ተደብቆ ቀርተዋል ተብለው ተነግሯቸው ነው ሌሊት የመጡት። ከተኮላ ደርሰው ተኮላ እንትን ሆኖ ገብተው የሚፈልጉትን ምንም ነገር ሲያጡ ጥለውት ወጥተው ሲመጡ እዚህኛው እንትን ብለው ምልህ ይፈራሉ። በጣም ስለሚፈሩ ነው አንዳንዱን ነገር የጭካኔ ስራ የሚሰሩት። ሄደው እዚያ በር ሲያንኳኩ በሩን የውጩን በር ሰው እስኪደርስ ድረስ እስኪያስብ ድረስ እንኳን አይፈቅዱም ማለት ነው። ዘለው ገቡ። ምናሉ እዚያ በሩን ሲያንኳኩ አንዳንድ ጊዜ አሁን በመኪና እየነዳሁ ስሄድ ከኋላ የሚከተሉ ሰዎች ያሳዝኑኛል። የዚህ አይነት ባህሪ ያሳያሉ። ፔፔፔፔ ያደርጋሉ። ከፊት ማት መኪና ተደርድሯል። ክንፍ ካላወጣሁ በስተቀር ያንን ቦታ አልለቅላቸውም እና እየሳኩ ዝም ብዬ እነዳለሁ። እንደዚህ አይነት ነገር ነው። ሰብረው ገቡ። አሁን እነሱ ያንን ሲያደርጉ በር ክፈት ይሉኛል ብሎ ስልክ ደወለልኝ ለእኔ።
ሞገስ ነው ስሙ?
አይደለም፣ አድማሱ ነው።
አድማሱ።
አዎ። እና ሲደውልልኝ ታዲያ አድማሱ ኮሎኔል አሁን እኮ ዘግተህ አታስቀራቸውም፣ አታስቀራቸውም፣ ስለዚህ ክፈትላቸው ብዬ እንትን አልኩ። ግን in between እነሱ በሩን በመድፍ በሰደፍ በእንትን ሰባብረው ገቡ። እሱ ያንን ስልክ ጥሎ በውጭ በታዛ በኩል ባለው በኩሽናው በኩል ወጥቶ እንግዲህ ከቤቱ እየተከተሉ ነው ወጥ ቤት የመቱት። ምክንያቱም ከኋላው ነው እንትን ያሉት፣ አጥር ነው፣ መውጣት አይችልም። ደበደቡት፣ ገደሉትኝና በኋላ ሲሞት እንደገና ደግሞ እነሱም ራሳቸው ተርበተበቱ። ከዚያ ከሱ ቤት እንዳሉ የኔን አጥር ቆርቆሮ ሆነ ደበደቡ። ክፈት አሉት። ኑ በበሩ በወዲያ በኩል ነው ከፍትላቸዋለሁ አልኳቸው። እኔ ተሰናድቼ ነው ብጠብቃቸው። ምክንያቱም አሁን ለውጥ የመጣ ነው። ኢራን የተፈጸመውን እናውቃለሁ። ሌሎች ሀገሮች ኮሚኒስት ሀገሮች እነ ቻይና እነ ምናምን የተፈጸመውን አውቃለሁ። ላቲን አሜሪካ የተሰሩትን እንትኖች አውቃለሁ። በተለይ የኢራኑ vivid የሆነ ድመት ሳትቀር ገለዋል። ከዚያ ከደህንነቱ ቢሮ ሰራተኛ የነበረ ሰው አይደለም፣ ድመት አይጥ የምትጠብቅ ድመት እሷን ተከትለው መንገድ ላይ ወጥታ ስትሮጥ ህዝብ ሆ ብሎ ገሏታል ያችን ድመት። ይህንን ሁሉ አንብቤ ያለሁ እኔ እና ready ነኝ፣ እኔ አልወጣም ከኢትዮጵያ ብዬ ስወስን ይሄንን ልቀበል ነው። ከፈትኩላቸው። ነውጣ ነውጣ አሉ። መጥተው መጀመሪያ ተስፋዬ ረታ ነህ አሉኝ። አይ ተስፋዬ ረታ አይደለሁም ተስፋዬ ርስቴ ነኝ አልኳቸው። እናንተ ነው እንፈልግ ና አሉ። ወጣሁ ተከትዬ እንግዲህ አሁን አሰሩኝ ማለት ነው። በሩን ስከፍት አሰሩኝ። ትንሽ እንደሄድ ምን እንዳስመለከተኝ ምን እንደንተን የምትፈልጉት ዕቃ እንዳለ ሳንርቅ ንገሩኝ አልኳቸው። እንዴት እንደመጣልኝም አላውቅም። አሁን ይሄንን okay፣ አሁን የምንፈልገዋለን መሳሪያ አለ የምንፈልጋለን አለኝ አልኳቸው።
እሷ በጣም የማታስቅ ነች።
ከዚያ በኋላ ተንደርድረን መጣንና ገብቼ
ደረሰ
ያችን ወረቀት አውጥቼ ያስረክብ መሳሪያ ያስረክብ ያለሁ እዚህ ነበረኝ አውጥቼ ሰጠኋቸው። የለም መሳሪያው ነው ወሰዳችሁት እኮ ይሁን ወስደነዋል ብሎ እኮ የእናንተ ባለስልጣን ነው አትሞበታል። አታየውም? አብርሃም እንዲህ አድርጎ ጽፎበታል። ይኸው ተመልከተው። የለም መሳሪያ ሆናል። እዚያ በኋላ ምክትል ነው የሚባል እኔንም እንደ አድማሱ ይገሉኝ ነበር። ይሄ ምክትል ልጅ ነው ያዳነኝ እኔን። መጣና እስቲ ያኛው አያነብም ይሄኛው እንዲህ ያነበና ምንድን ነው የምትፈልጋለህ? መሳሪያ ይኸው እኮ አስረክበናል አሉ። ምናምን ቴኒስ እዚህ ሳር ቤት ነበረ እንትናቸው ለዚህ ክፍል እኮ ጦር አስረክበዋል። ምንድን ነው ማለት ወረቀቷን ለእኔ ወርውሮ ጥሎ እጁንን ይዞ ጎትቶ ወጣው ከመኝታ ክፍሌ ወጣ። ከዚያ በኋላ ውጭ ወጣንና ይቅርታ አድርግልን፣ እንደዚህ አድርገን እንደዚህ አድርገን ምናምን አሉ። የሚሉትን ነን ብለው ጥለውኝ ሄዱ። ሲገቡ ግን እኔንን መሳሪያ ለመቀበል ሲገቡ ግን somebody ማን እንደሆነ አላስታውሰውም፣ የማይሞት ሰው ገደልን ሲሉ ሰምቻቸዋለሁ።
ያን ሞገስን እንትና አድማሱን ማለት ነው።
አድማሱን ማለት ነው። የማይሞት ሰው ገደልን እንደዚህ አይነት ነገር አለና ይህንን አድርገዋል። እነዚህ ልጆች አያውቁም። አሁን እኔ ብዙውን ጊዜ ወታደሮቻቸውን ታጣቂዎቻቸውን blame ማድረግ ይከብደኛል። 17 ዓመት ሙሉ እኮ ጥላቻ ነው የሰበኳቸው። 17 ዓመት ሙሉ እኮ hatred እኮ ነው ያስተማሯቸው እነዚህን ሰዎች እና ምንም እንዲያስቡ እንደዚህ እንደዚህ እንዲህ ሌላ ቀርቶ የእነሱ ታጣቂ ከኛ እስረኛ ጋር ቆሞ ፊደል እንዲማር አይፈቅዱም ነበረ። ማዕከላዊ እያለን ብናስተምራቸው ደስ ይለኛል። ምክንያቱም ዞሮ ዞሮ ያው ወገን ናቸው እኮ። ዛሬ እነዚህ ተልከው የሚመጡ የሰው አውሬ ቢሆኑም ወደ ሰውነታቸው ሲመለሱ የሀገር ሀብት እኮ ናቸው። እንደ ሰው ያለ የሀገር ሀብት እኮ የለም በአንድ ሀገር ውስጥ። ቢማሩ ደስ ይለኝ ነበርና እንደዚህ አይነት ችግር ነው ያለባቸው እነዚህ ሰዎች።
መልካም ሻምበል፣ አሁን ወደ ሌላ ጥያቄ ሌላኛው ጥያቄ እንግዲህ በአግባቡ ምላሽ ያስፈልገዋል። ሻምበል ተስፋዬ ርስቴ በመጽሐፎቻቸው በሁሉም መጽሐፎቻቸው ኢህአፓዎችም ደርጎችም ተወቅሰናል፣ ያለ አግባብ ሰድበውናል፣ እንደዚሁ እንደመጣላቸው ነው የሚናገሩት፣ በመረጃ ላይ የተመሰረተ ነገር አይደለም የሚጽፉት የሚል ደርጎችም ይህንን እያሉ ነው። ደርጎችም ጭምር ናቸው ያን እያሉ ያሉት። በዚህ ውስጥ አሁን በህይወት ያሉት ሁሉ ቅርብ ጊዜ ሚዲያ ላይ መግለጫ እየሰጡ ያሉት ሁሉ እነ ፋሲካ ሲደልልን ጨምሮ ያለ አግባብ ስማቸው የጠፋ ሰዎች አሉ። ከዛ በፊት እነ ፍቅረ ስላሴ ወግደረስንና ኮሎኔል ፍስሐ ደስታ ላይ መጽሐፍ ጽፈውባቸዋል።
ለመጽሐፎቻቸው
በቅጥፈታቸው ስለዋሹ፣ ስለቀጠፉ ቀጠፉ። ሳደ ለምን መልስ አይሰጡኝም ነበረ? ወደው ነው እንትን ያልኩት። እኔ ያን መጽሐፍ እንደውም በእነሱ ላይ የጻፍኩትን መጽሐፍ የጻፍኩት በ15 ቀን ነው። የጻፍኩትን ደግሞ ዋሽንግተን ሁኜ ነው።
በ15 ቀን መጽሐፍ ይጻፋል ሻምበል?
አዎ ጻፍኩት። ምንድን ነው ያንን መጽሐፍ አንብቤዋለሁ እኮ አንብቤዋለሁ። ስለዚህ ያንን የማውቀውን ነገር ወደ ወረቀት የለወጥኩት ነው። ምንም እንትን የለውም። እንደ አንዳንድ ጊዜ ምልህ እኔ አሁን ለምሳሌ እንደው በል ሲለኝ ግጥም ስጽፍ 20 30 ግጥም እጽፋለሁ። ይሄን ብልጭ ሲልብኝ ዝም ብሎ ያራዥሃል እንትን ነው እንትን የሚለው እና ይሄኛው በጣም ነው ያናደደኝ። ይሄ አሁን ፍስሐ ደስታ የሰራው ያ አሁን እነ ፍስሐ ደስታ አንዲት ብጣሽ ወረቀት የደርግ ባለስልጣንን ሳያነጋግር በሐሰት ነው መረጃ አገኘሁኝ ብሎ የጻፈው ብሎ የጻፋትን ወረቀት ናትኝ። እኔ አስቀድሞ መረጃው ደርሶኛል። እዚያ ውስጥ ያለ ሰው ኧረ እንዲህ እያደረጉ ነው፣ ይምጡ ይምጡ፣ እኔ አለሁኝ፣ የፈለጉትን የኔ ይጻፉ ይምጡ አልኩ። ልክ ሲመጣ ያንን ጻፍኩ። ከጻፍኩ ተዘጋ ፋይሉ። ለምን አይጽፉም ነበረ? ለምን ያችንን ወረቀት አለኝ። እኔ አሁንም ለሚነሳ ጥያቄ በእውነት ነው የምልህ፣ ለሚነሳ ጥያቄ አቅሜ በፈቀደ ብዙ መልስ አለኝ። እኔ አንዳንዱንም እኮ አይ እንግዲህ አሁን I'm an old man እስቲ ልተወው እንደፈለጋቸው ይሁኑ እያልኩ ነው እንጂ እንትን አለ። ስለ ፋሲካ እኔና ፋሲካ ጉልበታም ሳለ ሁነን ጉልበት ሆነን ወጣቶች ሆነን ማለት ነው የምልህ በ40ዎቹ በ50ዎቹ መካከል ሆነን የምንነጋገረውን እዚያ እስር ቤት ተነጋግረናል። የምንካሰሰውን ተካሰን ፍርድ ቤት ቆመናል። ፍርድ ቤቱ ላይ እሱም የተናገረውን የተናገርኩት እንተዋወቃለን፣ ያውቀዋል። መናገር ብጀምር እኔ አሁን ደስ አይለኝም፣ እሱንም ደስ የሚለው አይመስለኝም። አሁን ስለ ፋሲካ ምንም ሀሳብ የለኝም ብሎ አዎ የዛን ጊዜ የነበረው
መጽሐፍ ላይ ግን ጽፏል። እና መጽሐፉ ላይ የተጻፈውን እኮ የእኛ አድማጭ ተመልካቾቻችን ያነቡታል።
ያነቡታል እኮ ለዚህ ነው
እኮ የእርስዎ ሀሳብ አይደለም። ያ አሁን ለመድገም የቸገረዎት የእርስዎ ሀሳብ ነው እዚህ የተጻፈው። አሁንስ ለምንድን ነው የማይናገሩት?
አይ አይደለም፣ እኔን አይቸግረኝም ለመድገም እኔን አይቸግረኝም። ተቸግሬ አላውቅም። እውነት ነው የምልህ የማምንበትን ነገር ለመናገር ተቸግሬ አላውቅም። ግን የሚበቃኝን ያህል ተናግሬ ያለሁና አንብቡት፣ ይሄ በቂ ነው። ምስክርነትንና ይሄንን ያነበበ እኔ ስለ ፋሲካ ያለኝን አቋም ያውቃል፣ እሱም ያውቀኛል፣ ፋሲካም ያውቀኛል። እና እስቲ ልረፍ አሁን ብዬ ነው ተውኩት። ኢህአፓ፣ ደርግ፣ ወዝሊግ፣ መኢሶን ሁሉም እነዚህ እኮ ማን ነው ይሄ ሰለሞን በጋሻው የተባለው ሰውዬ ከመደመር በፊት የሚል መጽሐፍ አሳትሞ፣ ወጣት ነው ብዬ ስለማምን ነው አንተ ምለው፣ እሱ አሳትሞ በትኖታል እኮ እኔም አንብቤዋለሁኝ። ስለ አዲስ አበባ ዩኒቨርሲቲ የወጣቶች እንቅስቃሴ ችግር እሱ ገልጿል። ስለ አዲስ አበባ ዩኒቨርሲቲ የወጣቶች እንቅስቃሴ ችግር ዶክተር አክሊሉ ሀብቴ ጽፈዋል። ስለ ኢትዮጵያ intellectuals ተማሩ ስለሚባሉ ሰዎች ችግር ማን ነው አለቃ አያሌው ጽፈዋል። በደንብ አድርገው ጽፈዋል። እሳቸው ራሱን የጠላ ትውልድ ነው ያሉት እንዲያውም እሳቸው። እና አሁን ደግሞ ትናንትና ወደ አንድ ሰው ላከልኝ። ምንድን ነው ግሸን ቲዩብ የሚባል እንትን ላይ የወጣ ስለ ኢትዮጵያ ኦርቶዶክስ ሃይማኖት ያለውንን ችግር፣ ተግዳሮቱን፣ problem ኡን ምናምኑን ማን ምን እያደረገ እንደሆነ፣ ለምን እንደዚያ እያደረገ እንደሆነ እንትን ያደረግና እዚያ ላይ ያ ሰውዬ ከተናገረው ላይ እኔ ምልህ ሁል ጊዜ አፄ ኃይለ ሥላሴ እኔ አባባ ጃንሆይ ነው የምላቸው። አባባ ጃንሆይ ለኢትዮጵያ ወጣቶች ትምህርት አስፈላጊያቸው እንደሆነ እስከ መጨረሻው ድረስ ጥረት አድርገዋል፣ ግን ተሳስተዋል ብዬ አምናለሁ እኔ ዛሬ። ያን ጊዜ ለሳቸው ሳይታያቸው ቀርቶ የሆነ በኋላ ግን እነ ራስ ልዑል ራስ እምሩ የነገሯቸው ነገር ነው። አስተምረህ አስተምረህ ይሄ ህዝብ፣ ይሄ ወጣት የሚፈልገውን ነገር እኮ ዘግተህ ይሄ ነገር አብሮ አይሄድም፣ አስተካክል፣ የተወሰነ ነገር ይህንን አስተካክል፣ አለበለዚያ ክፉ ችግር ይመጣል ብለው አሉ የሚል ነገር አንብቤ ያለሁኝ። ሰዎችም ጽፈውታል አልፎ አልፎ። የኛ የኢትዮጵያውያኖች የተማርን በተለይ በ50ዎቹ መጀመሪያ ወይም በ50ዎቹ አጋማሽ ወደዚህ ያለው ትውልድ አዲስ አበባ ዩኒቨርሲቲ ሲቋቋም all in all ትምህርት፣ የምዕራብ ትምህርት ለኢትዮጵያ ያስፈልጋታል ብለው ያመኑትን ነው እሳቸው implement ያደረጉት። ግን የዘነጉትኝ እነዚያ ሰዎች ከአድዋ በኋላ፣ ኧረ ከአድዋ በፊት በ1828 ዓመተ ምህረት አንድ የእንግሊዝ መንገደኛ ነኝ የሚል የጻፈውንን
1836።
ለአንተም share አድርጌያለሁ። እነዚያ ሰዎች በነ አሊ ራስ አሊ ዘመን መጥተው ይህን ህዝብ በጦር አናሸንፈውም፣ መጀመሪያ በውስጡ በራሱ ሞራሉን ነው እሱነቱን ነው መግፈፍ ያለብን። ይህንን እነ
ስፔንሰር።
እነ ሮበርት ስካነርም፣ ሮበርት ስካነር ከጻፈው መጽሐፍ 178 ገጽ ላይ ያን ሙሉውን ገጽ አንብቦ የሚረዳ ሰው 178 ገጽ ላይ ያለውን ይኸው ነው፣ ሌላ እንትን የለውም። ዊ ካኖት ዊን ዜም፣ እነሱን እንትን እና ኢትዮጵያ ሰላም ማግኘት የለባትም ብለው ተነስተው ያደረጉት ያሉት እነዚያንን ልጆቻችንን ሳናውቅ ለእነሱ ሰጣቸውና በእኛ ላይ ፈንጂ አድርገው ኢትዮጵያን ለማጥፋት እነዚህን ወጣቶች recruit አደረጓቸው። ሁሉ እኔ የምልህ ጽፌዋለሁኝ። አንድ law school ስማር አንድ የእኛ classmate ተነስቶ ወጣና "Ethiopia must be do do" እንትኑ blackboard ኡ "Ethiopia must be do do" ያንን blackboard ኡ "Ethiopia must be dismantled, an Ethiopian, an Amhara." መንገሻ ወልደ ሚካኤል ይባላል ይሄንን ያለው ልጅ። I was shocked ዘለተ እንደዚያን ቀን ደንግጬ አላውቅም። እንዴት እኛ መፍረስ አለብን ብለን እንትን እንላለን? እና የተደረገው እነ ብርሃነ መስቀል okay ኢትዮጵያ ትለወጣለች ብለው አስበው ሊሆን ይችላል። የሄዱበት መንገድ መጥፎ ነው። እነ ብርሃነ መስቀል የሄዱት አልጄሪያ ነው። የአልጄሪያ ስሪት ናቸው ነው የምላቸው።
ከአሁን በፊት አንስተነዋል። ልክ
ብርሃነ መስቀል፣ እነ ዋለልኝ፣ እነ ማንቴንስ የምትላቸው፣ እነ ኃይሌ ፊዳ፣ anybody፣ እነ ኢሳይያስ፣ እነ መለስ የዚያ ዩኒቨርሲቲ ውላጆች ናቸው። እነሱ ኢትዮጵያዊነትን አይደለም ተምረው የወጡት። ኢትዮጵያ መፍረስ አለባት፣ መጥፋት አለባት። ዛሬ exactly ዛሬ አሁን አሜሪካኖች፣ እንግሊዞች፣ ፈረንሳዮች ምናምን ቴልስ የሚያደርጉት ይሄንን ነው፣ ማፍረስ ነው። ምንድን ነው?
ግን እኮ ከውጭ ጉዳይ ፖሊሲ አንጻር በምስራቅ አፍሪካ ጠንካራ ኢትዮጵያ የምትባል ሀገር ብትኖራቸው የበለጠ እነሱ አሁን ካለው ዓለም አቀፍ የስደት
አንተ ነህ እንደሱ ምትል፣ እነሱ አላሉ። በተለይ የአማራውን ማጥፋት አለባቸው። አየህ፣ በጣም አልፈርስ ያለ እኮ ለዚህ እኮ ነው። አሁን እኮ ሁሉም ሰው እናፈርሳለን የሚለው ሰው አንደኛ ህዝቡ intermingled ነው። አባቱን ጠርቶ ነው አያቱን ሲጠራ ኦሮሞ ነው። እናቱን ጠርቶ አባቷን ሲጠራ አማራ ነው። ምልህ በጣም የሚያስደንቅ ነገር ነው። አንድ ጓደኛ አለኝ፣ ጉንቺ ይባላሉ አባቱ። ይሄ ጉንቺ የሚባል ጉቾ ጉቾ እንግዲህ ዛፍ ተቆርጦ እዚያ ላይ የሚቀር ነው። እሱ ነው እንዴት ያለ ስሙ በጣም የለኔን ህይወት ሲያበላሽ ምንድን ያለ ያላግጣል። ይሄ ጓደኛዬ ራሳቸው ዲብ ጽዬ ዲቡ ዲብ የሚለው ጉች ያለ መሬት ምስጥ እንትን ብሎ የገፋው ወይም ደግሞ ከአካባቢው ትንሽ ላቅ ያለ እንደዚህ አይነቱን ነገር ብንናገር የጽዬ ዲቡ ሶስተኛ ስም ቢጠራ ኦሮሞ ሊሆን ይችላል፣ ወይም እናታቸው ወይም እህታቸው። የእኔ ወንድም ያገባት ሴት ኦሮሞ ናት። እኔ ትልቅ ወንድም ያሳደገ ምናምን ያለ የእኔ እህት የወለደቻትኝ ልጅ ከኦሮሞ ነው። ዛሬ አሁን እንግዲህ የእኔ ልጆች ሁሉም አማራ አላገቡም። እኔ እንዲያገቡም ጠይቂያቸው አላውቅም። እነሱ በእኔ ጋብቻ አትግቡ ብዬ ከትልቅ ወንድሜ ጋር ተጣልቼ ስለነበር እኔ ካደግኩ በኋላ እዚህ በኩል አልገባም። እኔ የማልወደውም በሰው ላይ መፈጸም አልፈልግም።
ወደ መጨረሻ
ቆይ፣ ይህንን አይነት ነገር ያለ ይሄ ዩኒቨርሲቲ ደርግም ውስጥ የነበሩት እነዚያው ልጆች ናቸው። መኢሶንም ውስጥ የነበሩት ከዚያው የመጡ ልጆች ናቸው። ኢህአፓ ውስጥም ያሉትኝ እነዚያው ልጆች ናቸው። Source ኡ አንድ ነው፣ ምንጩ አንድ ነው። አየህ፣ እንዲያውም አሁን የሰለሞን በጋሻውን መጽሐፍ አንብቤ ስጨርስ ትዝ ያለኝ የአዲስ አበባ ዩኒቨርሲቲ በኢትዮጵያ ላይ ላደረሰው ጥፋት ይቅርታ መጠየቅ አለበት የሚል አቋም ነው የያዝኩት። እንግዲህ ወዲያ ገና ብዙ እንትን እላለሁ።
በአንጻሩ ደግሞ የተማሩ ሰዎች
Of course አሉ። ግን ምንድን ነው መሰለኝ እሱ እኮ የሰራው ነው ዛሬ ይህንን ሁሉ የሚያምሰን። አንድ የደራሲያን ማህበር ተብሎ 50ኛ ዓመቱን ሲያከብር እዚያ ስብሰባ ላይ አንድ ጓደኛ ነበር። አሁን እሱ አልፏል። ይዞኝ እዚያ ሄደና ቁጭ ብዬ አድማሱ ጸጋዬ፣ ዶክተር አድማሱ ጸጋዬ የአዲስ አበባ ዩኒቨርሲቲ ቁሞ እዚያ ላይ ቁጭ ብዬ ቁሞ ስለ አዲስ አበባ ዩኒቨርሲቲ democratic character ሲገልጽ እንዲህ ይሄ ሰውዬ በህልሙ ነው ወይስ በእውኑ ነው? አሁን እሱ የሚመራው ዩኒቨርሲቲ ወጣቶች የተደራጁት በአማራነት፣ በትግሬነት፣ በኦሮሞነት፣ በሲዳማነት እዚህ ከአዲስ አበባ ዩኒቨርሲቲ ይህንን እየመራ እንዴት ዲሞክራቲክ ነው ብሎ ሊነግረን ይፈልጋል? ለደራሲዎች ነው ደግሞ ተመልከት፣ ጭንቅላታቸው እንዴት እንዴት ያሉ ሰዎች እንዳሉ እዚያ ውስጥ ለእነሱ ይህን ይናገራል፣ አያፍርም። እና የእሱ ፈልጎት የነበረ ያንን ነው። አምባሳደር አድርጎ ቦደው መለስ ላከው ሄደ። ስሙም ጥናለ። እነዚህ ይህ ዩኒቨርሲቲማ የእኛ ግን በእኛ ላይ እየሰራ እነ ማትስ የፈጠሩት mess ነው። ማትስ ምንድን ነው ማን ነው የሚሏቸው የካናዳ ሚሽኖች።